ሰሞኑን በውስጥ መስመር ከሚመጡ ጥያቄዎች መካከል ልብስን አውልቆ ራቁትን ሆኖ ጸበል መጠመቅ ግዴታ ነው ወይ የሚል ጥያቄ በውስጥ መስመር ደርሶኛል። ብዙ እህቶቻችን ልብሳቸውን አውልቀው እርቃናቸውን ሆነው ጸበል መጠመቅን ከመፍራት የተነሳ ጸበል እንደማይጠመቁም ተመልክቻለሁ፣ አይቻለሁ። ነገር ግን ቤተ ክርስቲያናችን ጸበል በምትጠመቁ ጊዜ ልብሳችሁን አውልቁ፣ እርቃናችሁን ሆናችሁ ተጠመቁ ትላለች ወይ ለሚለው ጥያቄ አትልም። የቤተ ክርስቲያን ስርዓትም አይደለም፣ ግዴታም አይደለም። ግዴታ ልብሳችን አውልቀን እርቃናችንን ሆነን እንድንጠመቅ የምታስገድደን የልጅነት ጥምቀት በምንጠመቅበት ጊዜ ብቻ ነው። ይህም ማለት የ40ና የ80 ቀን ጥምቀት ልጅነትን የምታሰጠዋ ልጅነትን የምታስገኘዋን አንዲቷን ጥምቀት በምንጠመቅ ጊዜ እንጂ ከዚህ ውጭ ግን ድነተ ስጋን ለማግኘት፣ በስጋ ፈውስን ለማግኘት፣ በስጋ በረከትን ለማግኘት በምንጠመቀው ጥምቀት ግን ልብሳችሁን አውልቁ፣ ሙሉ ለሙሉ እርቃናችሁን ሁናችሁ ተጠመቁ አትልም፣ አታስገድድም። ይልቁንም ስስ ልብስ በመጠቀም እርቃናችንን በመሸፈን ጸበል መጠመቅ እንችላለን ማለት ነው። ምናልባት እግዚአብሔር ቢፈቅድ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ቦታ ተመሳሳይ ሆኖ ልክ ኢትዮጵያውያን ወደ እስራኤል ጉዞ ሲያደርጉ በዮርዳኖስ ወንዝ ስስ ቀሚስ የሚመስል ልብስ ለብሰው ሲጠመቁ እንዳየነው ሁሉ ቤተክርስቲያናችንም ምዕመናን ጸበል የሚጠመቁበትን የጸበል መጠመቂያ ስስ ልብስ አዘጋጅታ እንዲህ ባለ መልኩ ስርዓቱ ቢከናወን ቢፈጸም ብዙ እህቶቻችን ብዙ ምዕመናን ምክንያት አድርገው እርቃኔን ሆኜ ጸበል አልጠመቅም አፍራለሁ ብለው ጸበል ከመጠመቅ የሚቀሩትን ከጸበሉ የሚርቁትን እንመልሳለን ብዬ አምናለሁ። ሁላችሁም ይሄንን ቪዲዮ share duet በማድረግ ለሁሉም ኦርቶዶክሳውያን አድርሱላቸው።